የኢትዮጵያን የአፍሪካ ልዕለ ሀያልነት የሚያበስሩ አምስት ወደቦች። የተባበሩት አረብ ኤሚሬት የኤርትራውን አሰብ ወደብ ለ30 ዓመት የወታደራዊ ቤዝነት መከራየቷን መሰረቱን ቤሩት ያደረገ የአረብኛ ቴሌቪዥን አልማያድን መዘገቡ የሚታወስ ነው። አረብ ኤሚሬት ከአሰብ እስከ አዲስ አበባ የነዳጅ መስመር ግንባታ ለማድረግ እቅድ እንዳላቸው ገልጸዋል። ታዲያ ኢትዮጵያ የአሰብ ወደብን ለመጠቀም በከፍተኛ ፍጥነት ወደቡን ለመስራትና የጅቡቲን የወደብ ኪራይ ጫና ለመቀነስ ያስችለናል የሚል እሳቤ አላት። ነበራት የሚሉትን ለጊዜው እናቆያቸው። ሆኖም የአሰብ ወደብ በእርግጥ የተባበሩት አረብ ኤሚሬት ለ30 ዓመታት በኮንትራት የተሰጠ ከሆነ ለኤሚሬት የወደብን ኪራይ የመክፈል ግዴታ ይኖርብናል። የጅቡቲ ወደብ ኪራይም ከፍተኛ ነው። ሁሉን ነገር በዛ ብቻ ማምጣትም አደጋ አለው። ታዲያ የኢትዮጵያ መንግስት ምን አይነት መንገዶችን እየተከተለ ይገኛል? ምንም እንኳን ወደብ አልባ ሀገር ብንሆንም ይህን ከፍተኛ ክፍተት ለመሙላትና በአፍሪካ ታላቅ ኢኮኖሚ ለመገንባት እየተካሄደበት ያለውን ከጅቡቲ ተላቆ የአምስቱንም በር የመጠቀም መንገድ ምን መልክ አለው? በስፋት እንመለከተዋለን። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የኤርትራ መንግስት በቀይ ባህር አዲስ ወደብ የፖታሽ ማዕድን ሀብት ለውጭ ንግድ አገልግሎት ለማዋል በተለይ ለአፍሪካ ቀንድ ሀገሮች ለኢትዮጵያ የኤርትራው የአንፊል ወደብ አገልግሎት ምርጫ ከፖታሽ ማዕድን ሀብቱ 1.2 ቢሊዮን ሜትሪክ ቶን እምቅ ሀብት 75 ኪሎ ሜትር ርቀት ላይ መገኘቱ ዋነኛና አንዱ አማራጭ እንደሚሆን፣ በተጨማሪም አሰብና ምጽዋ እንዳሉ ታጁራ ወደብ በጅቡቲ፣ በርበራ ወደብ በሶማሊያ፣ ላሙ ወደብ በኬንያ፣ ፖርት ሱዳን በሀገረ ሱዳን የወደብ አገልግሎት ምርጫዎች እንደሆኑ መገንዘብ ይቻላል። ይህ እንግዲህ ሀገራችን ካላት እምቅ ሀብት ለመጠቀም አንዱ መንገድ ነው። በሀገረ ጅቡቲ ታጅራ ወደብ በቻይና ኩባንያዎች በመገንባት ላይ ሲሆን የፖታሽ ማዕድን ሀብት በውጭ ንግድ ከኢትዮጵያ በጅቡቲ በኩል ወደ ቻይናና ኖርዌይ ለመላክ የታሰበ ነበር። አሁን ደግሞ በኢትዮጵያና ኤርትራ መንግስት እርቀ ሰላም መውረድ እየተነሳ የተገኘ አማራጭ የአንፊል ወደብ አገልግሎት ከፖታሹ ማዕድን በ75 ኪሎ ሜትር ርቀት ላይ መገኘቱ ካሉት የወደቦች ምርጫ ተመራጭ እንዲሆን ያደርገዋል። ከተለያዩ የአዋጭ ጥናቶች በመነሳት ንግድ ንግድ ስለሆነ አዋጩን ጥናት መምረጥ ያሻል ይላሉና ጠበብቶቹ። ሌላኛው ኢትዮጵያ እንደ አማራጭ ብቻ ሳይሆን በከፍተኛ የዲፕሎማሲያዊ ድል ጭምር ያገኘችው የበርበራ ወደብ ነው። በዚህ ወደብ ኢትዮጵያን ድርሻዋን ለማሳጣት ያልተፈነቀለ ድንጋይ አልነበረም። ከግብፅ እስከ ምዕራባውያን ሀገራት ሊያዋርዱንና ያልተፈጠረ ችግር ፈጥረው ሊያስቀሩን ደቡብ ሱዳንን ቃሏን አስበልተዋት የነበረ ቢሆንም በመጨረሻም ዲፕሎማሲያዊ ቡድን ወደ ደቡብ ሱዳን ሄዶ ሀሳብ አስቀይሮና ድርሻችንን አስጠብቆ መጥቷል። በመጨረሻም የኢትዮጵያ ግቤ መርከብ ወደ በርበራ ወደብ ስትገባ የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ፣ በሶማሌላንድ የኢትዮጵያ ቆንስላ ጀነራል ሰይድ መሐመድ ጅብሪል እንዲሁም የዱባይ ፖርት ዲፒ ወርልድ ተወካዮች ተገኝተው አቀባበል አድርገውላታል። Viva ኢትዮጵያ እያሉ። ጊቤና ሸበሌ መርከቦች በገልፍ ኢንዲያ subcontinent ውስጥ ባለው መስመር ዕቃን የማጓጓዝ ስምሪት ተሰጥቷቸው የሚሰሩ ሲሆን ወደ በርበራ ወደብ የተጀመረው አገልግሎት ተጠናክሮ እንዲቀጥል ማድረግ የድርጅቱን አገልግሎት ሽፋን ለማስፋትና ለማሳደግ የተያዘ እቅድ አንድ አካል መሆኑ ተብራርቷል በወቅቱ። በተጨማሪም የበርበራ ኢትዮጵያ ኮሪደር ለሀገሪቱ ገቢና ወጪ ንግድ ተወዳዳሪ አገልግሎት የሚሰጥበትን ቀጣይ ስራ መሰረት ከማስቀመጥ አንጻር ከፍተኛ ሚና ይኖረዋል ተብሎም ይጠበቃል። እንደ ድርጅቱ መግለጫ ጊቤ መርከብ በአሁኑ ጉዞዋ 11200 ቶን የፍጆታ ዕቃ ይዛ ለሶማሌላንድ ገበያ አጓጉዛለች። ሸበሌ መርከብም ተመሳሳይ መጠን ያለው ዕቃ ትጭናለች ተብሏል። በወደቡ ላይ የተሰማሩ በርካታ ባለሀብቶችና ሀገራት ከፍተኛ የማልማትና የመገልገል ጥያቄ ማቅረባቸውና የስራ ፍላጎት ማሳየታቸው የተገለጸ ሲሆን የበርበራ ወደብም ዓለም አቀፋዊ ተቀባይነትና አመቺነት ጨምሯል ተብሏል። የኢትዮጵያ የባህር ትራንስፖርት ታሪክ የኢትዮጵያ መርከቦች ወደ በርበራ ወደብ ጉዞ ሲያደርጉ ከ20 ዓመት በኋላ የጊቤ መርከብ የመጀመሪያዋ መሆኗን በጊዜው ተገልጾ ነበር። የበርበራ ወደብን ዲፒ ወርልድ 51%፣ ሶማሌላንድ 30% እና ቀሪውን 19% ድርሻ ኢትዮጵያ እንደሚይዙት መገለጹ ይታወሳል። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴይነር ተርሚናል የኢትዮጵያ መንግስት ከፍተኛ ባለስልጣናት፣ የሶማሌላንድ ፕሬዝዳንት ሙሴ ቢሂ እና የዲፒ ወርልድ ዳይሬክተር ሱልጣን ቢን ሱለይማን በተገኙበት ከወራት በፊት በይፋ ስራ መጀመሩ ይታወሳል። አንደኛው ትልቅ አማራጭ ነው።
ሌላው ኢትዮጵያ በከፍተኛ ትግልና መስዋዕትነት ጭምር እያሳካችው የምትገኘው፣ ከኬንያ መንግስት ጋርም በህብረት አገልግሎቱን ለማስፋት እየሰራችበት የምትገኘው የላሙ ወደብ ነው። ላሙ ወደብ ደቡብ ሱዳንና ኢትዮጵያ ትራንስፖርት ኮሪደር ወይም ላፕሴት በምስራቅ አፍሪካ ግዙፍና ብዙ ተስፋ የተጣለበት የመሰረተ ልማት ግንባታ ሲሆን ኬንያ፣ ኢትዮጵያና ደቡብ ሱዳንን የሚያገናኝ ፕሮጀክት ነው። በፕሮጀክቱ የወደብና አየር ማረፊያ ልማት፣ ሶስቱን ሀገራት የሚያገናኙ የባቡር መስመርና መንገድ ግንባታ እንዲሁም ነዳጅ ማስተላለፊያ ቱቦዎች ዝርጋታ ተካተውበታል። የሞምባሳ ናይሮቢ አዲስ አበባ አውራ ጎዳና አካል የሆነውን የላሙ ወደብ ግንባታ የላፕሴት ፕሮጀክት አማካይነት ኢትዮጵያ አስተማማኝና ቀጥተኛ የሆነ መንገድ ታገኛለች። ሞያሌን፣ ኢሲኦሎንና የላሙ ወደብን የሚያገናኝ ነው ብለው ነበር ጠቅላይ ሚኒስተር ከኡሁሩ ኬንያታ ጋር በጎበኙበት ጊዜ። ላፕሴት የተባለው ፕሮጀክት የላሙ ወደብን፣ ደቡብ ሱዳንንና የኢትዮጵያ የትራንስፖርት መተላለፊያን የሚወክል ነው። ይህ ፕሮጀክት የኬንያና የኢትዮጵያ፣ የደቡብ ሱዳን ነው። ፕሮጀክቱ ሶስቱን ሀገራት እርስ በርስ የሚያስተሳስር ሲሆን ከሌሎች የምስራቅ አፍሪካ ሀገራት ጋር የሚያገናኛቸው ነው። ታጁራ ወደብ እንደሚታወቀው በጅቡቲ የተሰራ፣ ኢትዮጵያ ብቻ በአብዛኛው የምትጠቀመው ወደብ ነው። በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካኝነት የመሰረት ድንጋይ የተጣለለት ነበር። ከወደቡ ወደ አፋር፣ አማራና ትግራይ ክልሎች የሚያመራ የባቡር ሀዲድ ይሰራል የሚልም እቅድ ነበር። የህወሓት ኃይሎች የትግራይን ጉዳይ አፍነው እስከሚይዙት ድረስ እቅዱም ለተግባራዊነቱ ሂደት ላይ ነበር። ምንም እንኳን በጅቡቲ ያሉ ወደቦች በዋናነት ኢትዮጵያን ይጥቀሙ እንጂ ከፍተኛ የሆነ የሀያላኑ ፉክክር የሚታይበትም ጅቡቲንም በከፍተኛ ገቢ ያንደላቀቀ ነው። ጅቡቲ ያለኛ እንዳትኖር ሁሉ እኛም ያለ እሷ ወደብ ለዘመናት ህልውናችን አደጋ ላይ ወድቆ ነበር። አሁን መንግስት የተከተለው ፖሊሲና ስራ በአንድ ወደብ ብቻ ተወስናና ታጥራ ያለችን ሀገር እፎይታ የሚሰጥና የሚያስደስት ነው። ምንም እንኳን የአሰብ ወደብ ቅርበት አለው፣ ለመሰረታዊ ታላላቅ ጎዳናዎችም ይዋሰናል ቢባልም አሁን ካለው ጦርነት አንጻር አካባቢውን በሚገባ መጠቀም አዳጋች ይሆናል። ነገር ግን አንድ ብቻ የሆነውን አማራጭ በማስፋት ረገድ ኢትዮጵያ የተከተለችው መንገድ አሁን ላለው ችግር መፍትሄ ሆኗል። ኢትዮጵያ ለአጎራባች ሀገሮች የኤሌክትሪክ ኃይል የመላክ ትልቅ እቅድ ይዛ እያስተሳሰረች ትገኛለች። የምስራቅ አፍሪካ የኤሌክትሪክ ጎዳና የተባለው በኢትዮጵያና በኬንያ መካከል የሚዘረጋው የኤሌክትሪክ ማከፋፈያ መስመርም ውሎ አድሮ አምስት የምስራቅ አፍሪካ ሀገሮችን አገናኝቷል። ይህን መሰል የጎረቤት ሀገራትን በጥቅም የመያዝ መንገድ ሰምሮ ዛሬ ላይ የወደብ ባለድርሻ እስከ መሆን ደርሰናል። በቀጣይ በኬንያና በአሰብ ብሎም በሶማሊያ የባህርና ውቅያኖሶች ድንበሮች ላይ የራሳችንን ወደብ በማቋቋም የበለጠ የአፍሪካ ባለሀያል ኢኮኖሚ ሀገር ለመፍጠር የሚደረገው ጥረትም እንደቀጠለ ነው። የባህር ኃይላችንም ወደ ቦታው ተመልሶ የቀድሞ ስሙን ለመመለስ ከባድ ስልጠና ላይ መሆኑም የሚታወቅ ነው። ውድ ቤተሰቦቻችን፣ ይህን መሰናዷችንን እንዴት አያችሁት? መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።